ትንሣኤው ትንሣኤያችን ነው። በክርስቶስ ትንሣኤ እኛም እንነሳለን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። በመላው ዓለም የምትገኙ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። የክርስቶስ ትንሣኤ የእኛም ትንሣኤ ነው። ክርስቶስ የትንሣኤያችን በኩር ነው። በዳግም ምጽአት ሲመጣ እኛን ሊያስነሳ ትንሣኤ ዘጉባኤን ተስፋ እናደርጋለን። የእኛ ትንሣኤ የዛን ጊዜ ነው የሚሆነው። አሁን ግን የእሱ ትንሣኤ ሆኗል። እናም በክርስቶስ ዘመን የነበሩት ሁሉ በተአምራት ከሞት የተነሱት ሁሉ መልሰው ሞተዋል። ነገር ግን ዳግም ትንሣኤን ይጠብቃሉ። ክርስቶስ በዳግም ምጽአት የሚመጣው ለሙታን ሊፈርድባቸው፣ ለሕያዋን ደግሞ ሊፈርድላቸው ነው። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛር ስጣላ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር ይጠብቅልን። እናም ዛሬ እግዚአብሔር አምላክ እንደወደደና እንደፈቀደ መጠን ትንሣኤው ትንሣኤያችን ነው በሚል ርዕስ መጥቻለሁ። ይህ አስተማሪ የሆነ መልእክት ለሁሉም የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች እንዲዳረስልኝ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። Like ማድረጋችሁን ደግሞ አትዩ። ይህ መልካም የሆነ መንፈሳዊ የሆነ ቻናል የእናንተው ቻናል ነው። ያው ያለሁበት ሁኔታ ትንሽ አስቸጋሪ ስለነበረ ሐዘኔን ተረድታችሁ ያጽናናችሁኝ፣ ያረጋጋችሁኝ እህት ወንድሞቼ፣ እናት አባቶቼ፣ ወዳጆቼ በሙሉ እግዚአብሔር አምላክ ለእናንተ መልካሙን ሁሉ ያደርግላችሁ እላለሁ። እግዚአብሔር ከሁላችን ጋር ይሁን። አሁን ወደ ዕለቱ ፕሮግራማችን እንሄድ። ትንሣኤው ትንሣኤያችን ነው። የክርስቶስ ትንሣኤ የእኛ ትንሣኤ ነው። ክርስቶስ ጥንት የለውም፣ አይታወቅማ። ፍጻሜም የለውም፣ ፍጻሜ የለውም። ዛሬም አለ፣ ለዘላለምም ዓለምን አሳልፎ ይኖራል። ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ሳይለይ አንድ ሆኖ ተካክሎ ይኖራል። እኛን በፈቃዱ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነን። ክርስቶስ የተራቆተ የተሰደደ አመፀኛውን ኮብላዩን አዳም ሊመልስ ወደ ርስቱ ወደ ገነት ሊያስገባ ሕይወትን ሊሰጠን ሕይወትን ሊመግበን ሕይወትን ሊያጠጣን በአጭር ቁመት በጠባብ ደረት ተወስኖ ከእመቤታችን ከእግዝእትነ ማርያም ማኅፀን አድሮ 9 ወር 5 ከ5 ቀን ሲሆን ተወልዶ እንደ ልጆች ተጫውቶ ጭቃ አብኩቶ ልጆች የሚጫወቱትን ጨዋታ ተጫውቶ አደገ። ጥቂት በጥቂት ከፍ እያለ ሄደ። በ30 ዘመኑም በዮርዳኖስ ወንዝ ተጠመቀ። ጌታችን ያንን የሥጋዌውን ዘመን ሁሉ ከጨረሰ በኋላ አዳም ገብሩ ሔዋን አመቱ ለዲያብሎስ የተባለውን የዕዳ ደብዳቤ ዲያብሎስ አዳምና ሔዋንን አስጨነቃቸው። ከሞቱ በኋላ በሲኦል ያዛቸው፣ በእሳት ሰንሰለት አሰራቸው፣ በእሳት መንዶ ገረፋቸው፣ በእባብና በጊንጥ አስገረፋቸው፣ ገረፋቸው። ነፍስ ናት፣ ትሰቃያለች፣ አትሞትም። ትደቃለች፣ ትቃጠላለች፣ ግን መልሳ ትድናለች። ነፍስ ስለሆነች አትሞትም። ይህን ሁሉ መከራ እያጸናባቸው እያለ ከገነት አስወጥቶ በሲኦል ማሰቃየቱ አልበቃው ብሎ ልክ ዛሬ በእኛ ዘመን እንዳሉት መሪዎች በአዳምና በሔዋን ላይ የእሳት ዙፋኑ ላይ የሚንቀለቀል እባብና ጊንጥ ክፉ የእሱ ሰራዊት በከበቡት ወንበሩ ላይ ተቀምጦ በሲኦል ውስጥ አዳምና ሔዋንን ቁማር ተጫወተባቸው። እናም የቁማሩ ጀማሪ ዲያብሎስ ነው። ቁማር የሚወዱ ሰዎችም ዛሬ መሬት ላይ የዲያብሎስ ወዳጆች ናቸው። ምን ብሎ ነው የቀለደባቸው? እናንተ በጣም እሳት በዝቶባችኋል ሔዋንና አዳም፣ ከዚህ ከእሳቱ እንዳረጋጋችሁ የምትፈልጉ ከሆነ አንድ ፋይል ላስፈርማችሁ ብሎ ለዘላለም የእሱ ባሪያዎች እንዲሆኑ ሰነድ እናዘጋጀና ከእሳቱ ከመከራው ለመዳን ሲሉ አዳምና ሔዋን በሲኦል ሆነው እሺ እንፈርምልህ አሉት። በእብነ በረድ ድንጋይ ሁለት ማህተም ያለበት ድንጋይ አዘጋጀ። ከዛ ላይ ፈርሙ አላቸው። ያ የሚፈርሙት ፊርማ ምንድነው? አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል ጽሑፍ ያለበት ላይ በአሻራቸው ይፈርማሉ። ልክ ዛሬ አጋንንትን ዲያብሎስን የሚደግፉ የኢሉሚናቲ ማህበርተኞች የሰው ልጅ በደምህ ፈርመህ ለዲያብሎስ ተገዛ ብለው እንደሚያስገድዱ በዛ ላይ ለአዳምና ለሔዋን አደረሰባቸው። ዛሬ የእሱ ልጆች የሉሲፈር አገልጋዮች የሰው ልጅ እንዲህ እያደረጉ በገንዘብ እናስከብራለን፣ ሀብታም እናደርጋለን፣ ዝነኛ እናደርጋለን፣ ታዋቂ ሰው መሆን ትፈልጋለህ፣ ምንድነው መሆን እንፈልገው እያሉ የሰውን ልጅ ከእግዚአብሔር መንገድ እያስወጡ የዲያብሎስ እስረኛ እንዲሆን እንደሚያደርጉት እነሱን ይህን ጥያቄ አቀረበላቸው ለአዳምና ለሔዋን በሲኦል ውስጥ። በሲኦል ውስጥ ምን ብሎ አስፈረማቸው? አዳም የዲያብሎስ የዘላለም ባሪያ ነው፣ አዎ ነኝ ብሎ አዳም ተስማምቶ ፈረመ። ሔዋንም ለዲያብሎስ የዘላለም ባሪያ ናት፣ አዎ ነኝ ብላ ተስማምታ ፈረመች። አንደኛውን ድንጋይ በየት ቀበረው? በሲኦል። ሌላኛውን ድንጋይ በየት ቀበረው? በዮርዳኖስ። አምላካችንና መድኃኒታችን ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀው ሌላ ወንዝ የሌለ ሆኖ አይደለም። በዮርዳኖስ ወንዝ ውስጥ ይህ ማህተም አዳምና ሔዋን የፈረሙበት የዕዳ ደብዳቤ ዲያብሎስ አስገድዶ ያስፈረማቸው ሰነድ በዮርዳኖስ ወንዝ ውስጥ ስለነበረ ነው። እናም ሲጠመቅ ደመሰሰው። በዛ በሚጠመቅበት ጊዜ መንፈስ ቅዱስ በርግብ አምሳል ተገለጸ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ ተጠመቀ። ወንዙ ከሁለት ተከፈለ። የወደታች የሚሄደው ወደታች ሄደ። በላይ ሲመጣ የነበረው የዮርዳኖስ ወንዝ ወደኋላ ተመልሶ ሸሸ። ተአምር ታየ። የእግዚአብሔር አብ ቃልም በሰማይ ተሰማ። ያኔ ዲያብሎስ ያዘጋጀው የዕዳ ደብዳቤ እንደ ሰም ቀልጦ እንደ ገል ተቀጥቅጦ በዮርዳኖስ ወንዝ ጠፋ፣ ተነነ፣ በነነ። የዲያብሎስ ሰነድ ሁሉ ብላሽ ሆነ። ያዙ። የክርስቶስ ትንሣኤ የእኛ ትንሣኤ ነው። የክርስቶስ ጥምቀት የእኛ ጥምቀት ነው። ስለዚህ የዛን ጊዜ በጥምቀቱ የደመሰሰልንን የዕዳ ደብዳቤ ዛሬ ሞቶ በሲኦል ያለውን ደመሰሰልን። እናም ትናንት 11 ሰዓት ሲሆን ነፍሱ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ወደ ሲኦል ወረደ። ሽፍታውንና ወንበዴውን ድሮ ክርስቶስ እንዲወለድ በእግዚአብሔር መልአክ በገብርኤል እመቤታችን ተበሰረች። የሰው ልጅ ከባርነት ነፃ ሲወጣ፣ ከዲያብሎስ እስር ነፃ ሲወጣ ግን እስረኛ የሆነው ሕፃን ሳለ አዝሎት የነበረው ጥጦስ ፈያታዊ ዘይማን እሱ ከኔ በፊት እኔ እናንተ ዛሬ በገነት እንገናኛለን አለው። ሲኦል ውስጥ አምላካችን ወረደ። ወደ ገነት ደግሞ ጥጦስ ፈያታዊ ዘይማን ጌታችን እኮ ተሰቅሎ አዳምን ነፃ ሊያወጣው ወደ ሲኦል ወርዷል ብሎ ለመላእክት ብስራትን ሊያበስር ሄደ። የሚደንቅ ስራ ነው። በእውነት ይደንቃል፣ ይረቃል፣ የሚመረመር የሚታተት አይደለም። የእግዚአብሔር ስራ ድንቅ ነው ብሎ ከማለፍ ውጭ ምን ይባላል? ከዛም ወደ ሲኦል ወረደ። ዲያቆኑ አዳም ተንሥኡ ለጸሎት አለ። ጌታችንም ሁለት የተቸነከሩትን እጆቹን የቀኝና የግራውን እያሳያቸው ሰላም ለኩልክሙ ብሎ ወደ ሲኦል ገባ። ሲኦል ተከፈተ፣ ተመዘበረ። ለ5500 ዘመን በሲኦል ውስጥ ሲሰቃዩ የነበሩ ነፍሳት ሁሉ ነፃነታቸውን አገኙ። ዲያቆኑ አዳም ተንሥኡ ለጸሎት አለ። ካህኑ ሊቀ ካህኑ አምላካችንና መድኃኒታችን ኢየሱስ ክርስቶስ ደግሞ ሰላም ለኩልክሙ አላቸው። በደሙ አጠመቃቸው። ተጠምቀው ወደ ገነት ገቡ እንጂ ስጋ ለብሰው ድጋሚ ክርስትና አልተነሱም። አዳምና ሔዋንም አዳም ከሞተበት አንስቶ 5500 ዘመን እስኪፈጸም በሲኦል የነበሩትም ያኔ ግን በደሙ እነሱ ደሙን አዩ፣ በደሙ ክርስትናን አገኙ። ክርስትና ተነሱ፣ ወደ ገነት ተመለሱ። ያንን ማህተም ይዞ ወደ ገነት ሲገባ የፈሰሰው ደሙን ጠብ ያለበት ሲሆን በሲኦል ውስጥ ተቀብሮ የነበረው የዕዳ ደብዳቤ ተደመሰሰ፣ ጠፋ። አዳም ገብሩ ሔዋን አመቱ ለዲያብሎስ የሚለው የዕዳ ደብዳቤ በመጨረሻው ሰዓት ላይ ተደመሰሰ። ዛሬም እግዚአብሔር አምላክ የእኛን ኃጢአታችንን ይደምስስልን፣ የጽድቅን ካባ ያልብሰን። እናም የክርስቶስ ትንሣኤ የእኛ ትንሣኤ ነው። ክርስቶስ በፈቃዱ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነን። በፈቃዱ በራሱ ስልጣን ከሙታን ተለይቶ ተነሳ እንጂ ክርስቶስን ይህንን አድርግ ብሎ የሚያዘው የለም። ምክንያቱም ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አይለያይም፣ የተተካከለ ነው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። እንዲህ ናቸው።
በአንድ ሰው ልብ ውስጥ እነዚህ አሉ። በአንድ ሰው ማንነት ውስጥ አንድ ሰው ምን አለው? ነፍስ፣ እስትንፋስ አለው አይደለ? አንድ ሰው በነፍስ ምን አለው? ነባቢነት፣ ለባዊነትና ሕያዊነት አለው። በአብ በወልድ በመንፈስ ቅዱስም ማለት እንደዚህ ማለት ነው። አንዲት ነፍስ እንጂ የምትናገር ናት፣ ሕያው ናት፣ አትሞትም፣ ታገናዝባለች፣ ታስታውሳለች ይባላል አይባልም። አንተ አንድ ሰው ነህ። ምን ታደርጋለህ? ትናገራለህ፣ ትተነፍሳለህ፣ ታስባለህ። ግን አንድ ሰው ነው እንጂ የሚባለው ይሄ ያስባል ብለህ ሐሳቡን ለብቻው ትንፋሹን ለብቻው ማውጣት ትችላለህ? ቃሉን ለብቻው ማውጣት ትችላለህ? አትችልም። ግን ምን ይባላል? ያ ሰው አንድ ሰው ይባላል። የሥላሴ አንድነት ሶስትነት ማለትም ይሄ ነው። አይመረመርም፣ አይታተትም፣ አይታወቅም። መንክር ግብሩ ለእግዚአብሔር ብለህ ካላለፍክ በስተቀር እመረመራለሁ ብትል ራስን ብታጠፋ እንጂ አታውቀውም። ምክንያቱም እሱ ጥንተ ዓለም ሳይፈጠር ነበረ፣ ዛሬ አለ፣ ዓለማትን አሳልፎ ይኖራል። የክርስቶስ ትንሣኤ የእኛ ትንሣኤ ነው። ዛሬ አምላካችንና መድኃኒታችን ኢየሱስ ክርስቶስ በዕለተ እሁድ ሌሊት 6 ሰዓት ላይ ትንሣኤው ይሆናል። በራሱ ሞትን ድል አድርጎ ይነሳል። ሞትን ድል አድርጎ እሱ በኩረ ትንሣኤ ሆኖ ተነስቷል። ለዳግም ምጽአት በሚመጣበት በዛ በትንሣኤ ጉባኤ ላይ ግን ክርስቶስ ለመፍረድ ሲመጣ እኛ ደግሞ ፍርድን ልንቀበል እንነሳለን። እኛ የምንነሳው በራሳችን ፈቃድ አይደለም። የሚያስነሳን እሱ አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው እንጂ። እናም የዛን ጊዜ እኛ የምንነሳው ዋጋ ለማግኘት ነው። ሙታን ማለት የተኮነኑ ሰዎች ሊፈረድባቸው፣ ሕያዋን ማለት የጸደቁ ሰዎች ሊፈረድላቸው የዛን ጊዜ ይነሳሉ። ሕያዋን በቀኝ ይቆማሉ፣ ሙታን ደግሞ በግራ ይቆማሉ። አምላካችን የዛን ጊዜ የሚመጣው ሊፈርድ ነው። እሱ በትንሣኤ ለፍርድ በሚመጣበት ጊዜ በአጭር ቁመት በጠባብ ደረት በለበሰው ስጋ ሳይበዛ ሳያንስ ያንኑ ስጋውን ለብሶ ይመጣል። ስጋውን ለብሶ ይመጣል እንጂ የሚገለጸው በግርማ መለኮቱ ነው፣ በግርማ መንግስቱ ነው። የዛን ጊዜ በሚገለጽበት ሰዓት ግርማ አለው፣ ያስፈራል። 14 እልፍ ሕፃናት የክርስቶስን መስቀል ተሸክመው ይመጣሉ። አንተ ግማሽ መስቀል ነው ያለው ግሸን፣ ሌላኛው ተቆራርጧል ትላለህ። እነዛ ግሸን ላይ ያለው ሙሉ መስቀል ነው። ኢትዮጵያ ባላደራ ናት፣ አደራዋን ይዛለች። ያ ሙሉ መስቀል ለነማን ይሰጣል? ምስጢራዊ የሆነ ነው እኮ። እግዚአብሔር ስራው እንዴት ያለ ነው! ኢትዮጵያስ እንዴት የተወደደች ናት! የዛን ጊዜ ለፍርድ በሚመጣበት ሰዓት ላይ ለ14 እልፍ ሕፃናት መስቀሉን አደራ የምትሰጥ ሀገር ባላደራዋ ንግሥት አዜብ ናት። እኔ በምመጣበት ጊዜ ንግሥት አዜብ ትፋረዳችኋለች ብሎ ክርስቶስ በወንጌሉ የተናገረላት ነቢይ አይደለም፣ ሐዋርያ አይደለም፣ ወይም እኔ አይደለሁም። ይህንን ቃል የተናገረው ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ሌሎቹም ብዙ ምስጢራት አሉ። ታዲያ የዛን ጊዜ ይህንን ትንሣኤ እንድጠብቅ ያደረገን ክርስቶስ ሞቶ ስለተነሳልን ነው። የክርስቶስ ትንሣኤ የእኛ ትንሣኤ የሆነ የዛን ጊዜ የሚፈረድላቸው የዘላለም ተድላና ደስታን ሲያገኙ፣ የሚፈረድባቸው ደግሞ የዘላለም ሞትን ይሞታሉ። የማይጠቅም ልቅሶን ያለቅሳሉ፣ የማይጠቅም ጩኸትንም ይጮኻሉ። መጮህ ማልቀስ አሁን ነው። አሁን ግን ከጮህነ፣ አሁን ካለቀስነ፣ አሁን በጎ ከሰራነ፣ አሁን መልካም በሆነው መንገድ ከሄድነ ትንሣኤ ዘጉባኤ የሚፈረድብን ሳይሆን የሚፈረድልን ጉባኤ ይሆናል ማለት ነው። እግዚአብሔር አምላክ በቀኙ እንድንቆም መልካም ሰርተን መልካም አድርገን በቀኙ እንድንቆም ይፍቀድልን። እመብርሃን እግዝእትነ ማርያም ምልጃ ቃል ኪዳኗ አይለየን። የአባቶቻችን አምላክ እግዚአብሔር በረድኤት በቸርነቱ ይጠብቀን፣ ምሕረት ይቅርታው አይለየን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። ሞትን ድል አድርጎ በራሱ ስልጣን የተነሳው አምላካችን የሀገራችን ትንሣኤ ሰላም ያፋጥንልን።
በእውነት መገፋፋት ይብቃን፣ መተራረድ ይብቃን፣ መለያየትም በቃችሁ ይበላል። እሱ ካለ የሚሳነው ነገር የለም። እሱ ከፈቀደ ሁሉ ይሆናል። ፈቃዱ ሆኖ ሁሉን እንዲያደርግልን መልካሙን እንዲሰራልን የእግዚአብሔር ቸርነቱ ይቅርታው እጥፍ ድርብ ይሆንልን። እህት ወንድሞቼ፣ በተለያየ ዓለም ሆናችሁ ይህንን ጾም እየጾምነ ቆይተን አሁን ደግሞ ትንሣኤውን የምታከብሩ ብዙ ወዳጆች አላችሁ። አዲያ ትንሣኤ ዘጉባኤ ስለሚጠብቀን በዛች ዕለት ስንቅ የሚሆነንን ነገር መያዝ መቻል አለብን። የሚበሉት ለሌላቸው እናብላ፣ የሚጠጡት ለሌላቸውም እናጠጣ። ለታረዙ፣ ወገን ዘመድ ለሌላቸው፣ ጠያቂ ለሌላቸው፣ ሰውና ቀን ለከዳቸው ከጎናቸው እንቁምላቸው። ባፋቸው ሸንግለውን ደልለውን በከንቱ ውዳሴ ለሚያጠፉን ሰዎች ከምንታገል ይልቅ በእውነት በተግባር መልካም ለሚያደርጉልንና እኛም አድርገነው ለማንጸጸትበት በጎ ለሆነው ነገር ልንተጋ ይገባል። ያን ስናደርግ ለኛ የማያልፍ በረከት፣ የማያልፍ ተድላና የማያልፍ ደስታ ይኖረናል። ይህንን ደግሞ እግዚአብሔር እንዲያደርግልን የእሱን ፈቃድ እየጠየቅን ፍጻሜያችን እንዲያምር ሁሌም መልካሙን እናደርግላለን። የክርስቶስ ትንሣኤ አዎ የእኛ ትንሣኤ ነው። ድሮ ድሮ ክርስቶስ ገና ሳይሰቀል ሳይሞት ስጋውን ቆርሶ ደሙን አፍስሶ ሳይሰጠን የፍየል ጠቦት፣ የላም ጊደር፣ የበግ ጠቦት እናርድ ነበር። አሁን ግን ያን አናደርግም። ራሱ ክርስቶስ ታርዶልናል። ክርስቶስን እንበላለን፣ ክርስቶስን እንጠጣለን። ክርስቶስ ስጋዬን የበላ ለዘላለም አይራብም፣ ደሜን የጠጣም ለዘላለም አይጠማም። ከዚህ የሚበላ የዘላለም ሕይወት አለው። ከዚህ ያልበላ ከዚህ ያልጠጣ ግን ይራባል፣ ይጠማል፣ ይጎሰቁላል አለ። ስለዚህ ክርስቶስ ሞትን ድል አድርጎ የተነሳው የማያልቀውን ስጋውን የማይነጥፈውን ደሙን ሰጥቶን ነው። መልካም አድርገን ለስጋው ደግሞ የበቃን ሆነን በፊቱ ቁመን እያመሰገን ክብር እንድናገኝ እግዚአብሔር አምላክ ይፍቀድልን። አባቶቻችንን እናቶቻችንን ለክብር ያበቃ እግዚአብሔር እኛንም ለክብር ያብቃን። የሰው ኃጢአት ጠቁመን ከመጥፋት ያድነን። በገዛ ኃጢአታችንና በደላችን አልቅሰን ከእግዚአብሔር ጋር ታርቀን መልካሙንና በጎውን የምናገኝ መልካምና በጎውን የምንሰራ ያድርገን። እግዚአብሔር በዓሉን በዓለ ክብር ያድርግልን ነው የምንከብርበት መልካም የምናደርግበት በዓል ያድርግልን። በትንሣኤው ሰላምን ይስጠን። በትንሣኤ ዘጉባኤ ላይ በቀኙ ያቁመን። እናም የክርስቶስ ትንሣኤ የእኛ ትንሣኤ ነው በሚል ርዕስ ያዘጋጀውላችሁ ቪዲዮ ይህንን ይመስል ነበር። ከቪዲዮ ጋር አብሬያችሁ የቆየሁትን የወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ይህ አስተማሪ የሆነ ቪዲዮ ለሁሉም ክርስቲያኖች፣ ለኦርቶዶክሳዊት ተዋሕዶ ሃይማኖት ልጆች እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። እግዚአብሔር ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። ከአላውያን ነገስታት፣ ከካዲያን መኳንንት ይታደገን። በሰላም ያዋለ አምላክ ደግሞ በሰላም ያሳድረን። ስለምትከታተሉኝ መልካም በሆነው ነገር አብራችሁ ስላላችሁ አመሰግናለሁ። እግዚአብሔር ያክብርልኝ።